የዛሬው እንግዳችን በተባበሩት አረብ ኤሚሬትና በሀገራችን ውስጥ በተለያዩ ቢዝነስ ውስጥ ያሉ ግለሰብ ናቸው። አቶ ዳዊት ገብረ እግዚአብሔር ይባላሉ። ያገኘኋቸው የራያ ቢራ አክሲዮን ማህበር ሁለተኛ ድንገተኛ ጠቅላላ ጉባኤ ባደረገበት ወቅት ነው። እናም አንዳንድ የቢዝነስ እንቅስቃሴያቸውንና ሌሎች የቢዝነስ ልምዳቸውን እንዲያጋሩን ስጠይቃቸው ፈቃደኝነታቸውን ገልጸው ይህን ውይይት እንድናደርግ ስለፈቀዱ በአድማጮቻችን ስም ከልብ አድርገን እናመሰግናለን። በመጀመሪያ ለአቶ ዳዊት የማቀርብላቸው ጥያቄ አሁን ወደ ቢዝነስ ሲገቡ በምን መልክ ገቡ? ወደ ውጭ ሀገራትስ ለምን መሄድ ፈለጉ? እና የህይወት ልምዳቸውስ ምን ይመስላል የሚለውን ሀሳብ ያብራሩልንና ወደሚቀጥለው ጥያቄያችን እናልፋለን።
ምናልባት የምናገራቸው ነገሮች ለሌላው እንደ አርአያ ይሆናሉ ብዬ ስላመንኩ ብቻ ነው። እኔ ከሀገር የወጣሁት በደርግ ጊዜ እንደ ብዙዎቹ ሰዎች ወጣቶች አገር ለቅቄ የመውጣት የግድ ሆኖብኝ ዳር ድንበር በእግር አቋርጬ ሱዳን ነበር የገባሁት። በ1971 በሀበሻ ገደማ ነው። ወደ 30 ዓመት ገደማ ሊሆነኝ ነው እንግዲህ ከሀገር ከወጣሁ። ዩናይትድ አረብ ኤምሬትም የገባሁት የአጋጣሚ የእድል ጉዳይ ሆኖ ነው። አላማዬ የነበረው ከዛው ወደ አሜሪካ ትምህርቴን ለመቀጠል ነበር። የሆነ ሆኖ ግን አንዳንድ ጊዜ ህይወትም የራሷ አካሄድ ስላላት destiny የምንለው ነገር destiny የራሷን መንገድ ወስና ዩናይትድ አረብ ኤሚሬትስ እንድቆይ ሁኛለሁ። ዩናይትድ አረብ ኤሚሬትስ እንደገባሁ ወዲያውኑ በአቡዳቢ National Oil Company በሚባለው ትልቁ የዩናይትድ አረብ ኤሚሬትስ ኩባንያ ተቀጥሬ ለተወሰኑ ዓመታት ከሰራ በኋላ በዛን ጊዜ የነበረውን opportunity የስራ የ business opportunity ተጠቅሜ ወደ የግል የስራ የራሴ የቢዝነስ እንቅስቃሴዎች ነበር የገባሁት። እንግዲህ ስራ ወይም ቢዝነስ dynamic ነው። በአንድ ቦታ ላይ የሚቆም አይደለም። እንግዲህ አንዱን ቢዝነስ ወደ ሌላው ቢዝነስ ሲመራኝ፣ አንደኛ ቢዝነስ ወደ ሌላው ቢዝነስ ሲመራኝ የተለያዩ ቢዝነስ ውስጥ ቆይቼ ደርግ ከስልጣን ሲወርድ ምናልባትም ወደ ሀገር ልግባ ብለው ከተመለሱ ሰዎች ቀዳሚ ልሆን እችላለሁ የሚል እምነት አለኝ። በዛን ጊዜ ወዲያውኑ ኢህአዴግ ስልጣን እንደያዘ አንደኛው ትልቅ ምኞት የነበረውንም ወደ ሀገር የመመለስ ጉዳዮች ስለነበሩ ወደ ሀገር ተመልሼ ኩባንያው አቋቁሜ በኢንቨስትመንት እና ቱሪዝም እና በንግድ ተሰማርቼ ስራ ጀመርኩኝ። ዱባይ የነበረው ቢሮዬ ግን እንዳለ ሆኖ ማለት ነው። ስለዚህ ሁለቱንም ስራዎች በጣምራ ነበር የማካሄደው። እንዲህ አይነቱ እንቅስቃሴ ለተወሰነ ጊዜ ካካሄድኩ በኋላ እንደ አጋጣሚ ሆኖ የ domestic flight የሀገር ውስጥ በረራ ችግር ስለነበር ይህንንም ችግር ወደ ቢዝነስ በመቀየር የመጀመሪያው የግል አይሮፕላን ስራ የመጀመሪያው private charter air service የምንለው ጎሽ አየር የሚባል አቋቁሜ ለ10 ወር ገደማ ስንበር ቆይተናል። በወቅቱ ሶስት ፓይለቶች፣ ወደ አምስት የሚሆኑ ground support technicians፣ ሌላም ሌላም staff ተጨምሮበት ስንሰራ ስንበር ከቆየን በኋላ የኤርትራና የኢትዮጵያ የድንበር ውዝግብና ጦርነት ሲነሳ ስራችን በዛው መቀጠል አልተቻለም። ለአንድ አመት ገደማም አይሮፕላኖቹ አለስራ ከቆሙ በኋላ የበለጠ የስራ አዋጭነቱ በትልቅ አይሮፕላን መሆኑ ስላመንበት እነሱን ትተን ወደ ትልቅ የአይሮፕላን በረራ domestic እንዲፈቀድልን ቆይተን ግን የመንግስት አቋም እንደሱ ስላልነበረ ያሰብነው ሊሆን አልቻለም። የኢትዮጵያን ኤርላይንስም ሌላው ቀርቶ የ domestic flight የሀገር በረራውንም ሙሉ ለሙሉ ውሰድ የሚልም መግባባት ደርሰን ቢሆንም የመንግስት ፍላጎት ግን ስላልነበረ ሊሳካ አልተቻለም። ከዛ ቀጥሎ ሌሎች ሌሎች ስራዎችንም እየሰራን ያለ ነው። በተጨማሪ ዱባይ በነበረው ቢሮ አማካኝነት የተለያዩ የኢትዮጵያ አምራቾች የመንግስትም የግልም ለመጀመሪያ ጊዜ የኢትዮጵያን ኤግዚቢሽን ዱባይ ላይ እንዲደረግ አድርጌ ቡናችን የኢትዮጵያ ቡና ለመጀመሪያ ጊዜ ዱባይ የተሸጠው እኔ ባዘጋጀሁት ኤግዚቢሽን ነው። እንግዲህ እንዲያ እንዲያ እያለ ሌሎችንም ስራዎችም አንዱ ወደ አንዱ ሲመራኝ የአዲስ አበባውንም ስራ እንግዲህ ቅድም እንዳልኩት ቢዝነስ የራሱ dynamism ስላለው አንዱ ወደ አንዱ ሲመራኝ አሁን በተለያዩ የቢዝነስ መስኮች እገኛለሁ።
አሁን እንግዲህ በረጅም የቢዝነስ ልምዶት ላይ ስንመለከት ለብዙዎቻችን ትልቅ ተሞክሮ ነው ብዬ አስባለሁ እና ያጋጠሙትን አጋጣሚዎችን ወደ ቢዝነስ ቀየሯቸው ወይ? ክፍተቶችን እንዴት አዩ? ችግሮቹ ራሳቸው እንደ spring ጠቀሙት ወይ የሚለውን ነገርስ?
አዎ፣ እኔ ትንሽ ምናልባት ጥሩ quality ያለኝ ብዬ ከምላቸው አንዱ እንግዲህ ጠባዮች አንድ ነገር አጋጥሞኝ በመሀሉ አላቋርጥም። ያመንኩበትን ነገር እስከ መጨረሻ የማድረስ ጥናት አለኝ ብዬ ነው የማምነው። ይህም እንዳለ እንትን አይደለም። ለምሳሌ የ private charter air service ጎሽ ኤርን ሳቋቁም ካጋጠመኝ ችግር ውስጥ ነው። ቤተሰቦቼ የሚኖሩት አድዋ ነው። እነሱን ለማየት ወደ አክሱም መብረር ነበረብኝ። በዛም ወቅት ቦታ የ2 ሳምንት ተራ መጠበቅ አለብህ የሚል ነገር ነበር የተነገረኝ። ይሁን እንጂ ለ2 ሳምንት አልነበረም አመጣጤ። ቦታ ተገኝቶልኝ ለ2 ቀን በሁለተኛው ቀን ለመመለስ ነበር ፕሮግራሜ። አክሱም ገብቼ ቤተሰቦችን አይቼ አድዋ ማለት ነው ተመልሼ ወደ አክሱም ሲሄድ ጠዋት ሙሉ ቀን አይሮፕላኑ ካሁን አሁን ይመጣል እየተባለ ስንጠብቅ መጨረሻ ላይ አይሮፕላኑ አልመጣም። አይ በበነገታው ጠዋት ኑ ተባለ። በበነገታ በጠዋቱ ወደ ኤርፖርቱ ሄድን። አሁንም ሙሉ ቀን ስንጠብቅ አይሮፕላኑ አሁንም አልመጣም። ቆርቆሮው ወይም እንትኑን ትንሽ ድምጽ በሰጠ ቁጥር ወይም ደግሞ ወፎች ሲነኩት ድምጽ ሲሰጥ አይሮፕላን መጣ እያልን ነበር ሰማይ ሰማዩን ስንመለከት ስናይ የዋልነው። በጣም አናዶኝ በሶስተኛው ቀን አይሮፕላኑ ከሰዓት በኋላ መጥቶ አዲስ አበባ ከገባ በኋላ ትንሽ ንዴቴም ቁጭቴም ለመወጣት Ethiopian Airlines management ጋር ሄጄ ከነሱ ጋር ስነታረክ በመሀሉ privately charter አድርጌ ብሄድ ይሻለኝ ነበረ ብዬ የምልበት ወቅት ሳቁብኝ። እኔ አልገባኝም። ምን ነው ስላቸው እንዴ private charter እኮ የሚባል ኢትዮጵያ ውስጥ የለም ተባለ። ያኔ እንዴ እንዴት የለም ስል አይ በደርግ ጊዜ ምንም አይነት እንትን ስለሌለ የለም የተባለውን ነጥብ ይዤ ከዛ ተነስቼ ነው እንግዲህ የተካሄደው ምን ያህል ተጉዘሃል፣ ምን ያህል ችግር አጋጠመ የሚለው ትልቅ ዝርዝር ያለው ነገር ስለሆነ ዝርዝር ውስጥ ባንገባ ይሻላል። የሆነ ሆነ ግን ያቺ ያጋጠመችን ችግር ነው እንግዲህ ወደ ቢዝነስ ቀይሬ ወደ እንትን የገባሁት ልል ፈልጌ ነው።
አንድ ወቅት ላይ ሻለቃ ኃይሌ ገብረስላሴን አነጋግሬው ምን አለኝ? "In business time is money" አለኝ። በቢዝነስ አይን ሰዓቶች ሁሉ ገንዘቦች ናቸው። ያንን በማድረጌ ሰዓቴ ብዙ ነገር እየከፈለኝ ነው የሚል አስተያየት ሰጥቶኛል። ሰዓት አጠቃቀሞትስ እንዴት ነው?
አዎ፣ እንግዲህ ሁለት ነገር ነው። ሀሳብና ተግባር ካልተገጣጠሙ አይሆንም፣ የሚሆን ነገር የለም። ሀሳብና ተግባር ከተፈራሩ የሚሆን ነገር የለም። አንድ ነገር ልንገርህ፣ በጣም ደስ የሚለኝ አንድ የኦሮሞ ተወላጅ ናቸው፣ አንድ አዛውንት ናቸው። የሆነ ጊዜ ከኔ ጋር ሲነጋገሩ ብዙ ነገሮችን ካነሳን በኋላ ልጄ ባልና ሚስት ከተፈራሩ እኮ ልጅ አልወለድም አሉኝ። በጣም ደስ የሚል አነጋገር ነው። እንግዲህ ፍሬ ለማፍራት ሁለቱም መገጣጠም ይኖርባቸዋል። ጊዜ መገደቢያ ተደርጎለት ይህንን ነገር በዚህ ጊዜ መጨረስ አለብኝ የሚል ነገር ካልተደረገ ማለቂያም የለውም። ስለዚህ ማንኛውንም ከተማሪ ጀምሮ ትምህርት ቤትም ለጥናት በዚህ ጊዜ፣ ለሌላው በዚህ ጊዜ እያለ ፕሮግራም ካላደረገ ሊቃናለት አይችልም። ከዛ በበለጠ ደግሞ ቢዝነስ ውስጥ ያለ ሰው እያንዳንዷ ደቂቃ የራሷ value አላት። ለዛውንም ፕላን ማድረግ ይኖርበታል። ለዛሬው ዛሬ አይደለም ፕላን የሚደረገው። ለዛሬ ትናንትናም ሳይሆን ከትናንትና ወዲያም ብቻ ሳይሆን ከዛ ቀደም ብሎ ፕላን መደረግ ይኖርበታል። እንግዲህ የሚሰራቸው ነገሮች በትክክል schedule ካላደረገ ማንኛውንም ስራ ሊፈጸም አይችልም።
ውድ አድማጮች፣ እንግዳችን አቶ ዳዊት ገብረ እግዚአብሔር ይባላሉ። በተባበሩት አረብ ኤምሬትና በሀገራችን በትላልቅ ቢዝነሶች ውስጥ የሚገኙ ኢትዮጵያዊ ናቸው። አቶ ዳዊት፣ ለየት ያለ ነገር ነው አሁን የነገሩን። እንግዲህ በሰዓት ውስጥ ለዛሬ ትናንት ነው ማቀድ ያለብን፣ ለነገ ደግሞ ዛሬ እናቅዳለን ማለት ነው። ለዛም ይመስለኛል 55 ሚሊዮን ብር አውጥተው በራያ ቢራ አክሲዮን በመግዛት በሀገራችን የመጀመሪያ ሰው በመሆን ከፍተኛ ብር በመክፈል ያለንን ገንዘብ ኢንቨስት አድርገን ሀገራችንን እንዲሁም የተሰማራንበትን ዘርፍ ማሳደግ አለብን በሚል አስተሳሰብ ዛሬ ያቀዱት።
አዎ፣ እንዴት ነው ይህንን የራያ ቢራ ፋብሪካ ሀሳብ ሲመጣ እንደ አጋጣሚ ሆነው ይህንን ነገር ገና በጥንስስ ላይ እያለ ከጄኔራል ጻድቃን ጋር ተነጋግረንበት፣ አይ እኔ ሀሳቡ ቆንጆ ነው፣ ጉዳዩንም መፈጸም አለብን ከጀመርነው። ዋናው ነገር ግን እኔ ይህንን ፕሮጀክት materialize እንዲያደርግ እንዲሆን ስፈልግ ይህን ያህል ያተርፋልና ትርፋማነቱ ይጠቅመኛል ብዬ በገንዘብ አይን ሳይሆን ያየሁት፣ በትክክል በዛን ወቅት የተናገርኩት የዛን አካባቢ ሰው፣ እዛ ያለው ሕዝብ በመጠኑ ስራ አግኝቶ ተንቀሳቅሶ ራሱን እስከቻለ ድረስ የኔ ትርፍ እሱ ነው የሚል ነበር አቋሜ። አሁንም ቢሆን ያን ያህል ገንዘብ ገባ ወይንም ኢንቨስት አደረግኩ የሚለው ነገር ትርፋማነቱ ይህን ያህል ይሆናል ብዬ አይደለም። ገንዘብ የፈለገውን ያህል ተራራ የሚያክል ቢቆለል፣ ቢከማች፣ ስራ ላይ ካልዋለ፣ ቁም ነገር ላይ ካልዋለ ትርጉም የለውም። ለዚህ ነው እንግዲህ ውጭ ሀገር በነበርኩበት ጊዜ ወይም አሁንም እዛው ነኝ፣ በተቻለ መጠን ይነስም ይብዛም ትንሽ ሀብት ሊኖር ይችል ይሆናል። ዞሮ ዞሮ ግን ያንን ገንዘብ ትርጉም ላይ ሌላውንም በሚረዳ መልኩ ካልተጠቀምኩበት አለን ብዬ ለማለትም አልደፍርም። ይህንን እንግዲህ በሂደት ነው ወደ 55 ሚሊዮን ያስኬድኩት። ይሄኛውንም አለ ምክንያት አይደለም። ሁለት በጣም ትላልቅ የሆኑ ግብረሰናይ ፕሮጀክቶች አሉኝ። በጣም ትላልቅ የሆኑ፣ እንግዲህ ምናልባት በሂደት እናውቃቸው ይሆናል፣ መግለጽም ይቻላል። የሆነ ሆኖ ግን ለወጣቱ፣ ለሌላውም፣ በተለይ በተለይ ለወጣቱ ነው የሚያተኩረው፣ ግን ሌላውንም ሊያካትት ይችላል። የቋንቋ ኢንስቲትዩት፣ library፣ arts እና እንደሱን አይነት ያካተተ፣ ብዙ ብዙ ዘርፈ ብዙ ፕሮጀክቶችን ያካተተው ሁለት ትላልቅ ፕሮጀክቶች አሉ። አንደኛው ምናልባት በሚቀጥሉት አንድ ወር ውስጥ ስራ ይጀምራል ብለን እናስባለን። መሬቱንም ወደ 40,000 ካሬ ሜትር ነው የወሰድኩት። በሙሉ ስራዎቹ ቅድመ እንትኖች፣ ቅድመ ስራ መደረግ የሚገባቸው እነሱ አልቀው ወደ ኮንስትራክሽን እንገባለን ብለን እናስባለን። በሚቀጥሉት ምናልባት 2 ሳምንት፣ አንድ ወር ማለት ነው። ሁለተኛው የመሬቱን ጉዳይ ከሚመለከተው ባለስልጣኖች ጋር እየተነጋገርንበት ነው ያለነው። እንግዲህ እነሱ ከፈቀዱም ሁለተኛው ይሆናል ያንን እንትን እና ይሄ የግብረሰናይ ስራ በሂደት እሱን ፋይናንስ የሚያደርግ የፋይናንስ source መኖር አለበት። የራያ ቢራ ፋብሪካ proceeds ወይም ደግሞ ትርፍ እነዚህ ሁለት NGO ዎችን ፋይናንስ የሚያደርግ ዓላማ ያለው ነው።
እኔ ብኖርም ባልኖርም።
እንግዲህ ከፍተኛ ገንዘብ ነው የወጣበት። አንዳንድ ጊዜ አንዳንድ ድርጅቶች ይሄንን አክሲዮን ማህበራት በሀገራችን ሲቋቋሙ target አድርገው 50 ሚሊዮን ብር ሊሆን ይችላል የመጡት። እንግዲህ 55 ሚሊዮን በጣም ከፍተኛ ብር ነው በእኛ ሀገር ሲታሰብ ማለት ነው። አንዳንዶች ደግሞ 6 ዓመት 7 ዓመትም ሊወስድባቸው ይችላል ይሄንን ለመሰብሰብ። እንግዲህ እንደ አንድ ሰው፣ እንደ አንድ ዜጋ ቢከስርስ ብለው አስበው ያውቃሉ?
አዎ፣ እንትን ነው እንግዲህ፣ ብከስርስ የሚል ፍራቻ ካለ ወደፊት መሄድ አይቻልም። ሁላችንም ከቤት ስንወጣ ከአንድ ቦታ ወደ አንድ ቦታ በሰላም እንደርሳለን ብለን ነው የምንወጣው። መሀል ላይ መንገድ ላይ ዝናብ ቢዘንብስ፣ ፀሐይ ብትጠልቅስ አይነት ነገር፣ ታክሲ ባላገኝስ አይነት ነገር የሚመጣ ከሆነ እንግዲህ ከቤት ላንወጣ ነው ማለት ነው። በቢዝነስ ዓለም እንግዲህ ሁለት ነገሮች አሉ። አንደኛው risk minimization ኑን እንትን ማድረግ ይኖርብናል። ይሄ ምን አይነት risk ነው ያለው፣ ምን ያህል risk ነው ያለው የሚለው ነገር ግምት ውስጥ መግባት ይኖርበታል። የራያ ቢራ ፋብሪካ በሂደት ላይ ትርፋማ እንደሚሆን እርግጠኛ ነኝ፣ እንዳየሁት ማለት ነው። ምክንያቱም እዚህ ላይ ሁለት ነገሮች አሉ። አንደኛው አገራችን ያለው የ consumption የቢራ ተፈላጊነት ወይም አስፈላጊነት ምን ያህል ነው ያለውና ምን ያህል ተጣጥሟል የሚለው ነገር እሱ ራሱን የቻለ የ marketing assessment ነው። እነሱ ያንንም ባለሙያዎች አጥንተውታል። ሁለተኛ ነገር አገራችን እየዳበረች ሁሉም ሀብታም እየሆነ እየመጣ ነው ያለው። እንግዲህ ሀብት ካለ፣ ገንዘብ ካለ ደግሞ መዝናናት ይመጣል። መዝናናት ካለ ደግሞ የግድ የቢራ ነገርም ይፈለጋል። በሶስተኛ ደረጃ ያለው ዋናው እንትኑ ግን የቢጂአይ እዛ ውስጥ በ partnership መግባቱ ነው። ቢጂአይ ባለሙያው እሱ ነው። ስለዚህ ቢጂአይ አምኖ የገባበት እንግዲህ አያዋጣም ብሎ ለማለት አይቻልም። ግን ህይወት አለ risk አትኖርም። ስለዚህ ቢኖርም ባይኖርም ግን የግድ ድፍረት ያስፈልጋል በኢንቨስትመንት።
በጣም አመሰግናለሁ። ውድ አድማጮች፣ እንግዳችን አቶ ዳዊት ገብረ እግዚአብሔር ናቸው። ፕሮግራማችን ይቀጥላል። በጋራ ሰርቶ በጋራ መለወጥ በማለት ብዙ አክሲዮኖች በሀገራችን ተቋቁመዋል። ለምሳሌ ከባንክ ብንጀምር በግንባታው ዘርፍ፣ በእርሻው፣ በኢንዱስትሪውና በሌሎችም ከ5 ዓመት ወዲህ በጣም ብዙ የአክሲዮን ማህበራት እየተመሰረቱ ያለበት ሁኔታ ነው። በሀገራችን ይሄ ልምድ የለም። ለምሳሌ ወንድምና እህት እንኳን ተስማምተው የማይሰሩበት አጋጣሚን ነው የምንመለከተው። ነገር ግን እንዲህ አይነት ልምዶች በሀገራችን ሲስፋፉ ለሀገራችን እድገት ምን ያህል ጠቀሜታ ይኖራቸዋል የሚል አስተሳሰብ አለዎት? እዛም ሀገር ብዙ ነገር ያዩ ይመስለኛል።
ቅድም ወዳልኩት፣ ወደ መጀመሪያ ወዳልኩት ልመለስልህ። ምንም ቢሆን ምን አገር ሰላም ሲሆን ወደ አገር እመለሳለሁ የሚል ቁርጠኛ አቋም ነበረኝ። ትናናሽ ወንድሞቼ በጣም ትናንሾች ነበሩ ያን ጊዜ። ከሀገር በነበረው ሁኔታ እንዲወጡ በዚህም በዛም ከሀገር ወጡ። ውጭ ሀገር ሄደው እንዲማሩም ተደረገ። ትምህርታቸው እንዲቀጥሉ ካናዳ ነበር የሄዱት። እኔ ከወጣ ጊዜ ከሀገር ጀምሮ ወደ ሀገር እስክመለስ ድረስ የኢትዮጵያ ፓስፖርት ይዤ ነው የቆየሁት። ሌላ ሀገር ሄጄ ሌላ ፓስፖርት ማግኘት ወይም መውሰድ አቅቶኝ አይደለም። በተለይ በተለይ በዛን ሰዓት፣ በተለይ በተለይ የዛሬ 30 ዓመት በምናይበት ጊዜ ቀላል ነው። ግን ወደ ሀገር መመለስ አለብኝ የሚል ግን አቋም ስለነበረኝ ነው። ለዚህ ነው ደግሞ ደርግ ከስልጣን ከወረደ በኋላ ኢህአዴግ ስልጣን በያዘበት ወቅት ጊዜም አልፈጀብኝም ብያለሁ። ወዲያውኑ ወደ ሀገር ተመልሼ ራሴ ማቋቋም የፈለግኩት። እንግዲህ የዛሬ እንግዲህ ኢህአዴግ ከገባ ጊዜ ጀምሮ እስካሁን ድረስ ብዙ ለውጦች አሉ። የቢሮክራሲ ጉዳይ አሁንም ትንሽ መስተካከል የሚገባቸው ብዙ ነገሮች ቢኖሩም ከድሮ ጋር ሲወዳደር ብዙ ነው ወደፊት ተራምደናል። እንግዲህ ሌላው ውጭ ሀገር ያለው በእውቀትም ይሁን በገንዘብም ይሁን ከፍ ያለ ደረጃ ያሉ ኢትዮጵያውያኖች በሙሉ እንግዲህ ከሀገር የበለጠ አገር የለምና ወደ ሀገራቸው ተመልሰው ባላቸው አቅም፣ ባላቸው ሙያ፣ ባላቸው ሀብት ቢንቀሳቀሱ አገር ይጠቅማል ብዬ ነው ማምነው። በስም ኢትዮጵያዊ ነኝ ብሎ ብቻ መኩራራት ኢትዮጵያዊነትን የሚያሰኝ አይመስለኝም። ስለዚህ ሌሎችንም የምመክራቸው ነገር ካለ opportunity ው አለ።
በቀላሉ ያጋጠማቸውን ችግር እንትን ሳያረጋቸው ወደ ሀገራቸው ተመልሰው invest ቢያደርጉ ጥሩ ነው። ብዙዎች ኢትዮጵያውያኖችም አይቻለሁ። በእርሻም ይገባሉ፣ በኢንዱስትሪና እንትን ይገባሉ፣ በሕክምና ይገባሉ። እነሱ በጣም appreciate አደርጋለሁ። ይሁን እንጂ ውጭ ያለው ኢትዮጵያዊ፣ አቅም ያለው ኢትዮጵያዊ፣ የተማረ ኢትዮጵያዊ ከገባው ጋራ አገር ወደ አገር ውስጥ ከገባው ጋራ ሲወዳደር ግን ምናልባት 5%ም አይሆንም። ስለዚህ ወደ ሀገር ቢመጡ በጣም ጥሩ ነው የሚል አስተያየት ነው ያለኝ። አክሲዮኖቹ ላይ ሲታይ አየህ፣ እኔ ትንሽ ፍራቻ ነበር። በተፈጥሮዬ የራሴ የአካሄድ አለኝ። ስራ ሲጀምር ከባንክ ተበድሬም አላቅም። ሁለተኛ ነገር ቢዝነስ ስከፍት partnership እንትን አይደለም፣ it's not my principle፣ የራሴ principle አይደለም። If I can do it by myself, why should I? ያንን አቅሜ ከሆነ በአቅሜ አቅሜን ለክቼ መሄድ ደስ ይለኛል። ለዚህ ነው እንግዲህ ከሌላው የተለየ ትንሽ ምናልባት እንትን የሚያደርገው። ብዙዎቹ ገንዘብ ተበድረው ያልሆነ ከአቅማቸው በላይ እንግዲህ እንትን ሆኖ ብዙ እንትን ላይ የማያደርጉ ሊኖሩ ይችላሉ። እኔ ከባንክ መበደር መጥፎ ነው ማለት አይደለም፣ ግን በጣም calculative በሆነ መንገድ ግን ከሆነ ጥሩ ነው። የ share የሚባል ነገር ሲጀመር ኢትዮጵያ ውስጥ ጥሩ አካሄድ ነው። Share እንግዲህ ጥሩ አካሄድ ነው፣ እውነቱንና ሀቁን ይዞ እስከሄደ ድረስ ማለት ነው። ስለዚህ ምናልባት እኔ ጠለቅ ብዬ ባላቀውም አንዳንዶቹ የ share ውስጥ እንትን የነበሩት ጥሩ ሄዷል። አንዳንዶቹ ደግሞ እየደከሙ ሳይኖር አይቀሩም። ስለዚህ የራያ ቢራ ፋብሪካን በተመለከተ ግን የኔ ለትርፉ አይደለም የሚል ቅድመ ማምጥቼልሃለሁ እና እኔ እዛ ቦታ እንቅስቃሴው የስራ እንቅስቃሴ እድል ተከፍቶ ሰው ቢንቀሳቀስ፣ ትንሽ ያንን ቦታ የተጎሳቆለው ህዝብም ገቢ ትንሽ ቢያገኝ የሚል እምነት በተነሳስቼ ነው እንጂ ለትርፍ ብዬ አይደለም ብያለሁ። በተጨማሪ እንግዲህ ገንዘብ ተራራ የሚያክል ቢቆለል ቁም ነገር ላይ ካልዋለ ዋጋ የለውም ብያለሁና የኔ እምነት እዛ ላይ ነው።
በጣም ነው የማመሰግነው። ወደ ውጭ ሀገር ስንሄድ እንግዲህ በሀገራችን ባይለመድም stock market የሚባል ነገር አለ በአክሲዮኑ ዘርፍ። እዚህ ሀገር ቢመጣ ምን አይነት ትልቅ ጥቅም ይኖረዋል ብለው ያስባሉ? አሁን ወደ stock market ስንሄድ።
አዎ፣ stock market ጥሩ ነው፣ ብዙዎቹን ያሳትፋል። ግን እንደ አሜሪካው stock market ከሆነ ሁሉንም ይዞ ነው የሚጠፋው እንደምናየው ማለት ነው። መንግስት ጥሩ ትክክለኛ የሆነ የ control mechanism አስቀምጦ እያንዳንዱ ሰው በሚመስለው መንገድ የኩባንያዎቹን ማደግና ሌላ ያላቸውን ጥሩ ጥሩ factors እንትን ውስጥ አስገብቶ እንትን ቢያደርግ ጥሩ ነው። እዚህ ላይ ግን ልቅ ከለቀቅነው እንግዲህ ምዕራብ ውስጥ፣ ምዕራባውያን ውስጥ፣ አሜሪካ መሆን ኤውሮፓ ውስጥ የደረሰውን ችግር ሊፈጥር ይችላል። ሌላው of course የ banking እና ኢንሹራንስ በተመለከተ ከአሁን በፊት መንግስት የወሰደው ለኢትዮጵያውያን ብቻ ብሎ እንትን ማድረጉ ጥሩ ነው። የፋሪስን አይነት አጋጣሚ እንዳያጋጥመን ማለት ነው። የ tiger economy የሚባል የተፈጠረው እንትን እንዳይፈጠር ማድረጉ ጥሩ ነው። ይሁን እንጂ በሌላ በኩል ደግሞ ቴክኖሎጂን በተመለከተ የእኛ ባንኮች ተኝተዋል። የእኛ ባንኮች ተኝተዋል። እንግዲህ ሁል ጊዜ ባንኩ አሁን እንዳለው የ monopolistic አይነት አካሄድ ሳይሆን መልቀቁ ላይቀር ይችላል። እነዚህ ባንኮች ሌሎች የውጭ ባንኮች የት ደረሱ የሚለውን ነገር በአፋጣኝ በአፋጣኝ ያላቸውን ቴክኖሎጂ አስተካክለው ካልጠበቁ መውደቃቸው አይቀርም። ስለዚህ እስካሁን ድረስ የተደረገላቸው ከለላ ጥሩ ነው። ከዛ በተረፈ ግን ከለላ ብቻ ከሆነ ግን ተጠቃሚ እየተጎዳ ሊሆን ስለሚችል ያላቸውን ቴክኖሎጂ ማስተካከል ይኖርባቸዋል ማለት ነው። እኔ ብዙ ባንኮች ጋር ሄዳለሁ፣ ያለውም ዝርክርክነት ነው ያለው። በቴክኖሎጂ ላይ depend ከማድረግ ፈንታ በ paper work ላይ ነው depend የሚያደርጉት። እሱ ደግሞ በአሁኑ ሰዓት ቦታ ያለው። ስለዚህ ወደፊት እንትን ቢያደርጉ ጥሩ ነው የሚል እንትን አለኝ በቴክኖሎጂ በኩል።
የመጨረሻ ጥያቄ አቶ ዳዊት፣ ምን ያህል ሀገራትን ለመጎብኘት ችለዋል? አሁን አንድ ሰው ስጠይቃቸው ሶስት ሀገራትን አደንቃለሁ አሉ። ብዙ ሀገር ሄጃለሁ፣ ግን ሶስት ሀገሮችን አደንቃለሁ አሉ በተለያየ እይታ። አንደኛ ህንድን ነው ማደንቀው አሉ። ሁለተኛ ብራዚልን ነው አሉ። ሶስተኛ ደግሞ ጃፓኖችን በስራ አደንቃለሁ፣ ብራዚሎችን ደግሞ በካርኒቫላቸውና በስራ ፍቅራቸው አደንቃለሁ አሉ። ህንዶች ጋር ሲሄድ ግን ከትንሽ እስከ ትልቁ ስለ ዲሞክራሲ ጽንሰ ሀሳብ በደንብ understand ያደርጋል እና ይሄ ነገር አስደንቆኛል የሚል አስተያየት ሰጥተው ነበር። እርሶም ካዩአቸው አካባቢዎች ለሀገራችን ይሄ ቢሆን፣ ለሀገራችን ከዚህ አካባቢ ይሄ ወደ ሀገር ቢመጣ ብለው የተመኙትና ያዩት ነገር አለ የሄዱበት ሀገር አንዳንዶች?
በጣም ቆንጆ ጥያቄ ነው። እንደ ምኞት ቢሆንማ እኔ ጃፓንም አይደለም ህንድንም አይደለም ወይንም እንትን አይደለም ኢትዮጵያ እንድትሆን የምመኘው። እኔ የምመኘው ዱባይ እንድትሆን ነው። ዱባይ እንድትሆን ነው። ዱባይ እንድትሆን ያልኩበት አለ ምክንያት አይደለም። እኔ 30 ዓመት እዛ ከተቀመጥኩኝ እነዚህ ሰዎች ከየት ተነስተው የት ደረሱ የሚለው ነገር ታሪኩን ስለማውቀው ነው ከእስከ መጨረሻ። እንግዲህ ዱባይ ድሮ ተማሪዎች እያለን ያነበብነው እንትን መጽሐፍት ነበረ፣ ጃፓን እንደሰለጠነች። እውነቱን ለመናገር እድል ቢያጋጥመኝ ዱባይ እንደሰለጠነች የሚል መጽሐፍ ብጽፍ ደስ ባለኝ ነበረ። አካሄዳቸው የተለያየ ስለሆነ በጣም ማደንቀው የዱባይ መንግስት ነው። እንግዲህ ዩናይትድ አረብ ኤምሬት ሰባት የተለያዩ ሀገሮች ናቸው፣ federal states ናቸው። ዋናው ከተማው አቡዳቢ ነው። የአቡዳቢ ኢኮኖሚ በ oil ነው። የዱባይ ኢኮኖሚ ግን በ oil አይደለም። እነዚህ ሰዎች የደረሱበት ነገር ዋና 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 ምክንያት ሰፊና ክፍት አእምሮ ስላላቸው ነው። ሰፊና ክፍት አእምሮ። ሁሉ ጊዜ የሚናገሩት ነገር አለ። "There is no limitations to dreams" ይላሉ። ለህልም መጨረሻ ያለው ህልም፣ የነሱ ህልም ግን ህልም ብቻ አይደለም። ህልም ደግሞ ወደ ስራ የሚተረጉሙ ሰዎች ናቸው። እዚህ ላይ አይሆንም የሚባል ቃል ከነሱ መዝገበ ቃላት አውጥተው የሚሄዱ ሰዎች ናቸው። ኢንቨስትመንትን invite ሲያደርጉ ወይም ሲጋብዙ ቦታን አመቻችተው የመጀመሪያ ሰዎች ናቸው። Free zone የሚባል ነገርም ሲፈጥሩ እንግዲህ ማንም investor ካመቻቸህለት ከዛ በላይ የሚፈለገው ነገር የለም። በአሁኑ ሰዓት እንግዲህ እንደምናየው በዓለም ላይ ትልቁ ረዥሙ tower ከሊፋ Tower የሚባለው ወይም ቡርጅ ከሊፋ የሚባለው፣ በዓለም ላይ ትልቁ airport የሚቀጥለው ዓመት የሚጀምረው በዓለም ትልቁ airport፣ ያችን የምትመስል ትንሿ ሀገር ከ1.5 ሚሊዮን የማይበልጥ ህዝብ ያላት ዱባይ። በነገራችን ላይ የዱባይ ሰዎች ወደ ግማሽ ሚሊዮንም አይደርሱም። የዛሬ 2 ወር ዱባይ ላይ በተደረገው air show የ18 ቢሊዮን ዶላር ነው ከቦይንግ ብቻ order ያደረጉት። ሌላው 8 ቢሊዮን ዶላር በ option ተቀምጧል። በአጠቃላይ 26 ቢሊዮን ዶላር ነው። እንግዲህ መሬታቸው ትንሽ ብትሆንም ህዋውን ግን control እያደረጉት ነው። ስለዚህ እኛ ያን ሁሉ ሀብትና አቅም እያለን ካስተሳሰብ ከቢሮክራሲው ነው ወደ ኋላ የቀረነው። ስለዚህ ማንን ታደንቃለህ ስላልከኝ ነው። እውነቱን ለመናገር አገራችን ያሉት bureaucrats በሙሉ ዱባይ ሄደው ስልጠና ቢወስዱ በጣም ደስ ባለኝ።
በጣም አድርጌ አመሰግናለሁ። ውድ አድማጮች፣ የዛሬው እንግዳችን የነበሩት አቶ ዳዊት ገብረ እግዚአብሔር ነበሩ። እዚህ ቢሮአቸው ድረስ መጥቼ ይህንን ውይይት እንድናደርግ ስለፈቀዱ በአድማጮቻችን ስም ከልብ አድርጌ አመሰግናለሁ። መልካም የስራና የትጋት ጊዜ እንዲሆንላቸው እመኛለሁ። አመሰግናለሁ።